አዎ፣ ትንቢተ ኢሳይያስ ምዕራፍ 43 ቁጥር 2 ላይ የምናገኘው ኃይለ ቃል ነው። እኔ ካንተ ጋር ነኝና አትፍራ። ወይእዜኒ ስማዕ እስራኤል ከመዝ ይቤ እግዚአብሔር ዘገብረከ ያዕቆብ ወዘፈጠረከ እስራኤል። ያዕቆብ ሆይ አምላክህ፣ እስራኤል ሆይ ፈጣሪህ እንዲህ ይላል። ኢትፍራህ እስመ አነ ሀሎኩ ምስሌከ፣ እኔ ካንተ ጋር በረድኤት አድሬ እኖራለሁና አትፍራ። ወሰመይኩከ ስመ፣ በስምም ሕዝበ እግዚአብሔር ብዬ ጠርቼሃለሁና አትፍራ። ወዚአየ አንተ፣ አንተ የኔ ገንዘብ የኔ ርስት ነህ። ስለዚህ እስራኤል አትፍራ። እመኒ ዐዶከ ማየ አነ ሀሎኩ ምስሌከ፣ ባሕርን ተሻግረህ ብትሄድ እኔ ካንተ ጋር አለሁ። ወአፍላግኒ ኢያሰጥሙከ፣ ፈሳሾችም በመሃል አያሰጥሙህም። ወእመኒ ዐዶከ እሳተ ነበልባልኒ ኢያውዕየከ፣ በእሳት መካከል ብትሄድም እሳቱ አያቃጥልህም። እስመ አነ ቅዱሰ እስራኤል ፈጣሪከ ሀሎኩ ምስሌከ፣ እኔ ጽንዐ እስራኤል ክብረ እስራኤል የምሆን የእስራኤል አምላክ ካንተ ጋር ነኝና ይላል። ስለ ቃሉ የእግዚአብሔር ፈጣሪያችን ስሙ የተመሰገነ ይሁን። የነቢዩ ኢሳይያስ የሚጠት፣ የፄዋዌ፣ የኑባሬ ነቢይ ነው። ቀድመው እስራኤል በሀገራቸው ሳሉ ያስተማረ፣ ለዚያው ዘመን የሚሆናቸውን በጎ ነገር ያስተማረ፣ ስህተታቸውን የገሰጸ ነቢይ ነው። በኋላ ደግሞ ባቢሎን ምርኮ ተማርከው እንደሚሄዱ፣ ከስህተታቸው ካልተመለሱ፣ አምልኮተ እግዚአብሔርን እንደሚገባ ካላከናወኑ እግዚአብሔር ተቆጥቶ ፈርዶ ለባዕድ አሳልፎ እንደሚሰጣቸው የተናገረ፣ በኋላ ደግሞ ንስሐ ሲገቡ፣ አእምሯቸው ሲስተካከል፣ ፈጣሪያቸውን ሲያስታውሱ ከባዕድ አገር በድንቅ አጠራሩና ተአምራቱ ጠብቆ መልሶ ርስታቸው ኢየሩሳሌምን እንደሚያወርሳቸው የተናገረ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደቱን፣ የስደቱን፣ የትምህርቱን፣ የጥምቀቱን፣ የሕማሙን፣ የስቅለቱን፣ የሞቱን፣ የትንሣኤውን ነገር በአካል እንዳለ አድርጎ በግልጽ ስለተናገረ ትንቢቱ ደረቅ ሐዲስ የብሉይ ኪዳን ወንጌል ተብሎ የሚጠራለት፣ ከስብከቱ ልዕልናና ከምስጢሩ ጥልቅነት የተነሳ ልዑለ ቃል ኢሳይያስ ተብሎ የሚጠራ ነቢይ ነው። ይሄ ነቢይ ሰው እስራኤል ተጨልጠው ተገርኝተው አምልኮተ እግዚአብሔርን በተዉ ጊዜ የተቆጣቸው፣ የንስሐን ክብርም ያሳየን፣ በኃጢአቱ ስህተት አግኝቶት በበደለ ጊዜ እግዚአብሔር የነቢዩን ንስሐ ተመልክቶ ከምሥዋዐ ሰማይ እሳት በመልአክ እጅ ልኮ ከንፈሩን አስነክቶ የፈወሰው፣ ከንስሐ በኋላም ሰው ተመልሶ እግዚአብሔርን ማየት እንደሚችል ያስተማረን፣ የንስሐው መሰላል እስከ ሰማይ አውጥቶት የኃጢአቱ መጋረጃ ተገፎለት የሰማይ መሳክው ተከፍተው እግዚአብሔርን ከነሰራዊቱ ሱራፌል ከበውት ኪሩቤል ከዙፋነ ሱር በፍርሃት በረዓድ ቆመው የተመለከተ ነቢይ ነው። ይኸውም ለእኛ ማጽናኛ ይሆን ዘንድ ነው። ነቢዩ እስራኤል ክደው በመከራ ተከበው ሳለ ለእግዚአብሔር ማን ቀርቶታል? ብቻችን ቀረን፣ የእስራኤል አበውም ጠፍተዋል፣ እኛም ብቻችን ነን ብሎ ሲያዝን፣ አይዞህ፣ ሰው ቢጠፋ እነዚህ ካንተ ጋር ናቸው ለማለት ኪሩቤልን ገልጦ አሳየው ይላሉ ሊቃውንቱ። ትንቢተ ኢሳይያስ ምዕራፍ 6 ላይ የሚረዳህ ባይኖር፣ ሰው ባይኖር፣ እግዚአብሔርን የሚፈልግ ሰው ቢጠፋ እነዚህ ይረዱሃል ብሎ የበዙ የማይቆጠሩ ሱራፌልና ኪሩቤልን እግዚአብሔር ገልጦ አሳይቶታል። ለዚህ ነው የሚዋጉህን አጋንንትህን እያሰብክ ከምትጨነቅ የሚረዱህን መላእክት እያየህ ደስ ይበልህ ይላል አረጋዊ መንፈሳዊ። አጋንንት የሚያስጨንቁህን ፈተና ካሰብከው ተስፋ ትቆርጣለህ። ግን እነሱን ተዋቸውና የሚረዱህን ተመልከት። የሚረዱህን ካየህ ልብህ ይበረታል፣ ተስፋ ትቀጥላለህ፣ ጉልበት ታገኛለህ። ነፍስህም የኃጢአትንና የመከራን መጋረጃ በእግዚአብሔር ኃይል ዘላ ታልፈዋለች። ቅዱስ ዳዊትም ወበአምላኬ እተአደዋ ለአረፍት፣ በፈጣሬ በእግዚአብሔር ከሃሊነት የመከራን ቅጥር እዘለዋለሁ ብሏል። ለአምላኬየሰ ንጹሕ ፍኖቱ፣ ፈጣሪ እግዚአብሔር ካድሎ ፍርድ ከማጥፋት ንጹሕ ነው፣ መንገዱ ሁሉ ቅን ነው። ስለዚህ እግዚአብሔር ይረዳኛል፣ ለድሆች ይፈርዳል፣ በፈጣሪም የማይቻለውን ገደል ሁሉ እዘለዋለሁ ብሎ ተናግሯል። እና የእግዚአብሔር ረድኤቱ ከእኛ ጋር እንዲኖር የነገረን ነቢይ ነው። የነቢዩ ኢሳይያስ በረከቱ ከእኛ ጋር ይደር። እግዚአብሔር ከእኛ ጋር ነው ምንጊዜም። ስለዚህ እግዚአብሔር መከራ ሲበዛባቸው እስራኤል ተቀጥቅጠው እንዲማረኩ ይነግራቸውና ግን ከተመለሳችሁ እግዚአብሔር ከእናንተ ጋር ነው። እንግዲህማ አባቶቻችን ነቢያት ይረዱናል እንዳንል አልቀዋል። ካህናት መስዋዕት ሰውተው ከምርኮ ያወጡናል እንዳንል ታርደው አልቀዋል። ጎበዛዝቱ፣ ኃያላኑ፣ መኳንንቱ፣ መሳፍንቱ ተዋግተው ከባርነት ያወጡናል እንዳንል እነሱም በኢየሩሳሌም አልቀዋል። የቀረ ሴትና ሽማግሌ ብቻ ነው። እንግዲህማ ማን ነው ከባርነት የሚያወጣን ትለኝ እንደሆነ እስራኤል፣ እኔ ፈጣሪህ እግዚአብሔር ካንተ ጋር ነኝ። እኔ ካልኩኝ የሚረዳ ባይኖር በማወጣበት ጥበቤ አወጣሃለሁ ለማለት ሰው ማለቁን አትይ፣ ሰው ማጥፋቱን አትይ፣ የሚረዳ መጥፋቱን አትይ፣ የተሾመ ወገን አለመኖርህን አትይ። እኔ ፈጣሪህ እግዚአብሔር ከሃሊ ነኝ። በማዕበል መካከል መንገድ አዘጋጅልሃለሁ፣ በእሳት መካከል አሻግርሃለሁ። ምን ያስፈራችኋል? ይህን ሲነግራቸው ነው። በማዕበል ሲያሻግራቸው አይተናል። ከግብፅ ሲወጡ ቀኝና ግራ እንደ ግድግዳ ቆሞ በየብስ እግራቸው ሳይረጥብ ሲያሻግራቸው፣ በኖህ ዘመን ኖህን ሲያድነው አይተዋል። ስለዚህ እሳትም እንዳይጎዳችሁ አደርጋለሁ፣ እኔ ሁሉ ይቻለኛል አላቸው። ከእናንተ ቤት ሰው ባይኖር ባዕድ አምጥቼ ረድቼ አወጣችኋለሁ ማለት ነው። ባቢሎናውያንም እንዲያ ሲመኩ እግዚአብሔር ሰው አይቸግረውምና እንግዲህ እስራኤልን ማን ያወጣቸዋል? ማን ነው የሚያድናቸው? እንግዲህ ካህናቱን ጨርሰናል፣ ነቢያቱን ጨርሰናል፣ ኃያላኑንም አልቀዋል። ንጉሳቸው ሕዝቅያስንም ዓይኑን አውጥተን እየጎተትን ድጋሜ የእስራኤል ንጉሥ እሆናለሁ ብሎ የሚያስብ ሰው እንኳን እንዳይኖር በቁሙ ዓይኑን አውጥተን እየጎተትን ፋርስ ባቢሎን አውርደነዋል። እስራኤል እንግዲህ ኢየሩሳሌም እንወጣለን ብሎ የሚመክር ሰው እንኳ ቢኖር የሴዴቅያስ ዕጣ ፈንታ እንደሚገጥመው እያዩ ፈርተው ሲገዙልን ይኖራሉ። ማን አላቸው? ስለዚህ በእንተ ጸላኢ ወለገፋኢ፣ ጸላኢን ገፋኢን ደስ አይበለው ብሎ እግዚአብሔር ረዳት አስነስቶ አወጣቸው። ያወጣቸውም ከቤታቸው ሰው ተገኝቶ አይደለም። የባቢሎኖቹ ሲጨክኑባቸው ከፋርስ ቂሮስን በቀጭን ፉጨት ጠርቶ አምጥቶ በረድኤት ማለት ነው። እስራኤል ወጥተው ቤተክርስቲያን መቅደሳቸውን እንዲሰሩ እንዲያንጹ ፈቃድ ሰጣቸው። ብልጣሶር በዳሬዎስ እንዲሞት፣ ዳሬዎስ በቂሮስ እንዲሞት አድርጎ እግዚአብሔር ነፃነት ሰጣቸው። ከቤታቸው ሰው ሲጠፋ የማያምኑትን መጥተው እንዲረዷቸው አደረገ። በዚህ ነገር የምናስታውለው ነገር እግዚአብሔር በሰውም ያለ ሰውም ይሰራል። እግዚአብሔር በዘመድም በባዕድም ይሰራል። እግዚአብሔር ስራም ሰውም ቸግሮት አያውቅም። እግዚአብሔር ልርዳ ካለ ሁሉን ይሰራል። ይሄንን ነው ያስተማረን እና ያለ ዘመድ ያለ ረዳት ሰራዊት ሳያቋቁሙ ኮሚቴ ሳያደራጁ የረዳቸው ሳይኖር በዘመድ ሳይከበቡ መሳሪያ ሳይኖራቸው በአሕዛብ ነገስታት እስራኤል ከባርነት ወጡ።
የ70 ዓመትን ባርነት ግዛት የሰበሩት በማን ነው? በእግዚአብሔር ረዳትን ነው። እኔ የፈጠርኩህ በስምህ የጠራሁህ እስመ አነ አድኃንኩከ ቀድሞ የተቤዠውህ መድኃኒትህ እግዚአብሔር ነኝና አትፍራ። የእስራኤል ቅዱስ ጽና እስራኤል ክብረ እስራኤል ቅዱስ እግዚአብሔር ከሁላችን ጋር ይሁን። እዚህ ይህንን ርዕስ ለምንድን ነው ለአሁን የመረጥከው ስትሉኝ፣ በዘመናችን ሁሉ ሁላችን ማወቅ የሚገባን ነገር ቢኖር ሁልጊዜ እግዚአብሔር ከኛ ጋር እንደሆነ ነው። ማመን ማለት ወይም ሃይማኖተኛ ሰው ማለት መለኪያው የመጀመሪያው እግዚአብሔር ከእርሱ ጋር እንደሆነ የሚያምን ሰው ነው። እግዚአብሔር መኖሩን ማመን አንዱ ነው፣ የመጀመሪያው ነው። ይሄ doctrine ይባላል፣ አስተምህሮ ነው። እግዚአብሔር አለ፣ አንድም ሶስትም ነው፣ አኗኗሩ እንደዚህ ነው የሚለው አስተምህሮ ነው። ያ እግዚአብሔር ከኔ ጋር አለ ብሎ ደግሞ መቀበልና መታመን መበርታት እምነት ይባላል። ተአምኖ ተወክሎ ማለት ነው። ያ እግዚአብሔር ከኔ ጋር አለ ብሎ ማመን፣ ይህንን እግዚአብሔር ዘወትር ፊት ለፊት አድርጎ በዓይነ ሕሊና መመልከት። ዘልፈ ርእዮ ለእግዚአብሔር ቅድሜየ ውእቱ በኩሉ ጊዜ እስመ በየማኔ ውእቱ ከመ ኢይትሐወክ። እግዚአብሔርን ሁልጊዜ በፊቴ አየዋለሁ እንዳልታወክም ዘወትር በቀኜ ነው ይላል ቅዱስ ዳዊት። እግዚአብሔርን ሁልጊዜ አየዋለሁ። እግዚአብሔርን ማየት ከፍርሃት፣ ከጭንቀት፣ ከመካድ፣ ከኃጢአትም ጭምር ያድናል። ሰው ያየኛል ብሎ የታቀቡት ኃጢአት ሰው በጠፋ ቀን መልሶ ይጥላል። እግዚአብሔር ያየኛል ብሎ የተዉት ኃጢአት ግን እግዚአብሔር የማያይበት ጊዜ ስለሌለ ሰው ከኃጢአት ታቅቦ መኖር ይችላል። እና እግዚአብሔርን ማየት ወዲህ እኛን ከኃጢአት ያድናል፣ ወዲህ ደግሞ ምን ያደርጋል? ከፍርሃት ያድነናል። ብረትን ዓመት ሙሉ ብታጥበው አይነጻም ይላል ቅዱስ ዮሐንስ አፈወርቅ። ብረትን ዓመት ሙሉ በውሃ ብታጥበው አይነጻም፣ ከእሳት ካገባኸው ግን ወዲያው ይጠራል፣ ዝገቱ ይለቀዋል። ሰውን በሌላ ነገር ብታስተምረው ብታስተምረው ከኃጢአቱ ሊነጻ አይችልም። እግዚአብሔርን እንዲፈራ ካደረግከው ግን በዚያኑ ቀን ከኃጢአት ያቆማል። እግዚአብሔርን መፍራት ነው እሳት ያለው። እግዚአብሔር ከኔ ጋር ነው ማለት የልብ ብርታት ነው። ዲያብሎስ ሁልጊዜ በሰው ልጆች አእምሮ ውስጥ የሚዘራው ዘር እግዚአብሔር አብሯቸው እንዳለ እንዳያስቡ ማድረግና መርሳት ነው። ይህንን የሚያደርግበት በብዙ ነው። በጥርጥር መከራውን እንዲያዩ በማድረግ፣ እግዚአብሔርን ትተው መከራውን እንዲያዩ በማድረግ፣ አንዳንድ ጊዜ ደግሞ ቀድሞ ኃጢአት ያሰራ ያሰራና ኃጢአታቸውን በማዘከር ይህን ሁሉ ኃጢአት የሰራህ ሰው ስለሆንክ እግዚአብሔር ካንተ ጋር ሊኖር አይችልም ብሎ በሕሊናቸው ይህን ዘር ይዘራል። የዚያን ጊዜ ሰዎች ከእግዚአብሔር ይኮበልላሉ። እግዚአብሔር ከኛ ጋር ነው። የሚፈልገው ይሄ ነው። አሁን አንድ ሰው እየወደዳችሁ ትጠላኛለህ ብትሉት ደስ አይለውም። አብሯችሁ እየኖረ አንተ እኮ እኔን ትተኸኛል ብትሉት ደስ አይለውም። እግዚአብሔር እንዴ ሰው ሲያምኑት ደስ ካለው እግዚአብሔር እንዴት ሲያምኑት ደስ አይለውም? እግዚአብሔር የሚጠላው ነገር የሚጠረጥረው ሰው ነው። ትቶኛል የሚለው ሰው ነው። አይረዳኝም የሚል ሰው ነው። ተለይቶኛል የሚል ሰው ነው የማይወደው። ከኛ የሚፈልገው አንዳች ነገር የለም። እንድናምነው ብቻ ግን ይፈልጋል። የሚፈልገው ይሄንን አብሮን እንዳለ እና እግዚአብሔር ሁልጊዜም ከኛ ጋር ነው። ብንበድልም ባንበድልም ዘወትር ዓይኖቹን ከኛ አይመልስም። ያለንም በእርሱ ጥበቃ ስር ነው። ያንን የሚያደርገው መጀመሪያ ፈጣሪያችን ስለሆነ ነው። እንዲሁ ክርስቲያኖችን ብቻ አይደለም የሚጠብቀው፣ ፈጣሪ ስለሆነ ሁሉንም ይጠብቃል። አሁን አንዳንድ ጊዜ ልንደናገር እንችላለን። ለክርስቲያኖች ብቻ ልዩ ጥበቃ የሚያደርግልን ይመስልናል። አያደርግም። ለሁሉም ጥበቃ ያደርግላቸዋል፣ ላመኑትም ላላመኑትም። ለምን? ጥበቃ መግቦት ፍጡር የመሆን ነው፣ ፍጡር በመሆን የሚገኝ ነው። መንግስቱን መውረስ ግን በማመን የሚገኝ ነው። በምድር መኖር ግን ፍጡር ስለሆነ ብቻ ይኖራል። ለዚህ ነው ሌሎቹ ያላመኑትም ያመኑትም በጤና የሚኖሩት።
እኛ ግን የምናገኘው ልዩ ነገር መንግስቱን መውረሳችን ነው። ታዲያ እግዚአብሔር አንድ ፈጣሪያችን ስለሆነ ከኛ ጋር ይሆናል። አንዳንድ ጊዜ ጸሎት ሳቋርጥ ሳቋርጥ እንቅፋት ይገጥመኛል ይላል አንዳንድ ሰው፣ ሰምታችሁ ታውቃላችሁ። እውነትም ይገጥመናል። ለምንድን ነው እንደዚያ የሚገጥመን ይመስላችኋል? እግዚአብሔር በፈጣሪነቱ ይጠብቀኛል ማለትን ትተን በጸሎት ይጠበቃለሁ ብለን ስለምናስብ ስናቋርጥ ሰይጣን ይገባና ጆሮአችን ይለናል ማለት ነው። ሁልጊዜም ቢሆን የእኛ ጸሎት ይጠብቀናል ብለን ማሰብ አንችልም። የምንሰግደው አላበጀሁም፣ እኔ አይገባኝም፣ ትቢያ ነኝ፣ በፊትህ የምጣል ነኝ፣ በረድኤትህ አንሳኝ ብለን እግዚአብሔርን ለማምለክ እንጂ የእኛ ስግደቶች ተደምረው አጋንንትን እንዲቀጠቅጡት አይደለም። ይህን ነው ማሰብ። እግዚአብሔር ረዳቴ ነው ያለ ሳይጸልይ እንዲያው መለላውን ዝም ብሎ እያማተበ ቢወጣ ሰይጣን ጫፉን መንካት አይችልም። ጸልየን የምናገኘው ረድኤት፣ ጸልየን የምናገኘው ሀብት፣ ጸልየን የምናገኘው ጸጋ ይቀርብናል። ግን ሰው አምኖ ኪርያላይሶን ጸሎት እኮ ነው። እግዚኦ መሐረነ ክርስቶስ ማለት ጸሎት። ይሄ ጸሎት በቂ ነው። ዳዊት አትድገሙ፣ ውዳሴ ማርያም አትድገሙ፣ ረጅም ጸሎት አትድገሙ ማለቴም አይደለም። ግን ምን ማለቴ ነው? ጸሎቶቹ ለጥበቃ ወጥተን ለመግባታችን ዋስትና አይሆኑም። የኛ ጸሎቶች የሚሆነን የእግዚአብሔር ረድኤት ነው። እንደዚያ ከሆነ ድንገት እንኳን እንዲያው መንገዱ ለን ደክሞን አድረን ሳንጸልይ ዳዊታችን ሳንደግመው እንዲሁ ጧት ዝም ብለን ተነስተን ደግሞ ለቅሶ መጥቶብን ጧት ብንወጣ እንግዲህ ማን ሊጠብቀን ነው? እዚህ ያለ ጸሎት ተቋረጠ። ጸሎት ለምስጋና፣ ለአምልኮተ እግዚአብሔር፣ ለተልእኮ እግዚአብሔርን ለማምለክ ለማመስገን ነው መጸለይ ያለበት እንጂ የእኔ ጸሎት ይሄን ያደርግልኛል። ለዚህ እኮ ነው እስመ ይመስሎሙ በአብዝሖ ንባቦሙ እግዚአብሔር፣ ይሄን አርግልኝ ይሄን አርግልኝ በማለታቸው እግዚአብሔር የሚሰማቸው ይመስላቸዋል ያለው። ጠብቀኝ አደራህን፣ ዝናብም እንደው እንዳይመታኝ፣ ፀሐይም እንዳያቃጥለኝ፣ ውሃም ደግሞ እንዳይሞላብኝ፣ ሰውም ደግሞ እንዳይጠላብኝ አድርግ፣ እነገሌም ለእኔ በጎ እንዲያስቡ አድርጋቸው፣ ጠላቶችን ሁሉ እንደ ቅቤ አቅልጥልኝ፣ ሰው እንዲወደኝ አድርግ፣ እንዲሁ የእኔን ስም የሰማ ሁሉ ይንቀጥቀጥ ማለት ይህ ምን የሚያስገኘው ነገር የለም። ለሰው ረድኤት የሚያስገኘው ፈሪሃ እግዚአብሔር ነው። እግዚአብሔርን መፍራት ሞገስን ክብርን ነው። እስመ እግዚአብሔር ይሁብ ክብረ ወሞገሰ እያስተጼንሶሙ እምበረከቱ ለለ ያሐውሩ በየዋሃት። በቅንነት ለሚሄዱት እግዚአብሔር ከበረከት አያሳጣቸውም። እሱን ለሚፈሩት ልቡናቸው ለተሰበረ መስዋዕቱ ለእግዚአብሔር መንፈስ የዋህ፣ ለእግዚአብሔር ንጹሕ መስዋዕቱ የተሰበረ ልብ ነው። ለዚህ ነው ቅዱስ ዳዊት እኮ ወጽንሃኒ ኢትሰምር፣ አትቀበለውም እንጂ ባልተሰበረ ልብ ሁኜ የማቀርበውን መስዋዕት አትወደውም እንጂ ብትወድስ ኑሮ መስዋዕቱን፣ ዕጣኑን፣ ጽናውን ባቀረብኩልህ ነበር። መስዋዕቱ ለእግዚአብሔር መንፈስ የዋህ፣ የእግዚአብሔር መስዋዕቱ የተሰበረ ቅን ሕሊና ነው። ልበ ትሑተ ወየዋህ ኢይሜንን እግዚአብሔር፣ እግዚአብሔር የተሰበረ ቅን ሕሊናና ልቡናን አይንቅም ብሎ ይናገራል። እና እግዚአብሔር የሚወደው ትሑት ሰብእናን የሚያምን ሕሊናን እግዚአብሔር ይፈልጋል። ሃይማኖት ዘምስለ ሰናይ ግዕዝ ብሎ ቅዱስ ጳውሎስ እንደተናገረው ለጢሞቴዎስ ሃይማኖትና በጎ ሕሊና ይኑርህ። የተሰበረ የቀና የረታ ጽነት ጥመት የሌለበት ቅኑን የሚያስብ የቀኙን የሚከተል መረቡን በቀኝ የሚጥል ሕሊናና የሚያምን ልብ ይኑርህ ብሎ የነገረን ከዚህ የተነሳ ነው። እና ለሚያምን ሁሉ ይቻላል። እግዚአብሔር ከኛ ጋር የሚሆነው አንድ ስለፈጠረን ነው። ሁለት ደግሞ ለምንድን ነው? ለምን ይመስላችኋል? እዚህ ላይ በጣም እግዚአብሔር ሶስት ነገሮችን ተናግሯል ይላል ቅዱስ አትናቴዎስ ይህን ሲተረጉም። አንደኛው እግዚአብሔር ፈጣሪያችን ነው። ይሄ ልዩ ትውክልትን ይሰጣል። ፈጣሪያችን ነው ማለት ምን ማለት ነው? እንዲሁ እግዚአብሔር ፈጣሪያችን ነው ማለት ዝም ብሎ አይደለም። ሳናስበው ሳንጠይቀው አዘጋጅቶ የፈጠረንን፣ ሲፈጥረንም ልዩ ክብር ሰጥቶን የፈጠረን፣ እንደ ሌላው በቃሉ ወይም አስቦ ብቻ አይደለም። እደዊከ ገብራኒ ወለሃኳኒ፣ እጆች ሰሩኝ አበጃጁኝ ብሏል ቅዱስ ዳዊት። ስለ ክብረ አዳም ሥላሴ ጭቃ ይዘው ታይተዋልና ይላሉ ሊቃውንቱ ሲተረጉሙ እንጂ እግዚአብሔር መቼስ አዳምን እንደ ሸክላ ሰሪ እዚህ ጨብ ጨብ እያደረገ ደግሞ እዚህ ላይ በዝቶበታል ጭቃ እያለ ሰርቶት አይደለም። አዳምን ስለማክበር እግዚአብሔር በጸፍጸፈ ሰማይ ጭቃ ይዞ ስለታየ ነው እንጂ እግዚአብሔር አዳምን በእጁ መቼስ እንዲያረገ በዚህ እንዲያረገ ሰሎት ማለት አይደለም። ስለ ክብር አዳም ግን አዳም ከሌላው ተለይቶ የእግዚአብሔር የእጁ ፍጥረቶች ናቸው። የእጁ ፍጥረት ስለሆን ድንቅ አድርጎ አርአያውን ሰጥቶ መልኩን ሰጥቶ ነው የፈጠረ። የገዛ መልኩን የሚጠላ የለም። ሰው ደግሞ የእግዚአብሔር መልክ ነው። ሰው እኮ ፎቶውን በእንዴት ያለ ክብር እንደሚያኖረው ታውቃላችሁ። እንዴት ያለ ክብር ነው! የንጉስን ፎቶ መቅደድስ አያስቀጣም እንዴ? ያስቀጣል እኮ። እንደዚያ ከሆነ እግዚአብሔር ንጉሠ ነገሥት ነው። ሰዎች ደግሞ የእግዚአብሔር መልክ ናቸው። ስለዚህ መልኩን ዝም ብሎ እግዚአብሔር አይተወውም። ማንም እየመጣ እንዲያበላሸው እንዲቀደው አይተወውም። ነገር ግን የምናስብ ስለሆን ነፃ ፈቃድ ስላለን ነፃ ፈቃዳችን ለፈቃድና ለስሜታችን አሳልፈን በሰጠነው ጊዜ እግዚአብሔር ዝም ይላል። ስለዚህ እግዚአብሔር ስለፈጠረን የፈጠረንም ከፍጥረት በላይ ስለሆነ ወዶ ስምረቱ ላይ ለልህኩቱ ፈቃዱ ውዴታው የእግዚአብሔር በፍጥረቱ ላይ ነው። ስለዚህ ከፈጠረው ፍጥረት ደግሞ በሰው ላይ ነው። አዳምን ወዶ ለዚህ ስም እንኳን ሲያወጣለት አዳም ብሎ ነው ያወጣው። ያማረ የተወደደ ማለት ነው አዳም ማለት። እንዲህ አድርጎ ራሱን አስመስሎ እግዚአብሔር ይትፌሳ እግዚአብሔር በተግባሩ አሁን ሲባል እግዚአብሔር በእጅ ስራው ደስ ይለዋል ሲባል አሁን በዚህ ይሄ እጽዋቱ እንትኑ ይሄ ሁሉ ደስ የሚያሰኘው ሆኖ እኮ አይደለም። ለሰው ባደረገው ነገር እግዚአብሔር ደስተኛ ነው። ሰዎችም እግዚአብሔርን ደስ የሚያሰኙ ፍጡራን ናቸው። የእግዚአብሔር መልክ በፊቱ የሚታዩለት መልኮቹ ናቸው ሰዎች። ስለዚህ ስለፈጠረን አይተወንም፣ ስለፈጠረን። ሁለተኛ ደግሞ በስሙ ስለጠራ ወሰመይኩከ ስመ፣ ቀድሞ ሕዝበ እስራኤል በኩረ እግዚአብሔር፣ የእግዚአብሔር የበኩር ልጅ፣ የእግዚአብሔር ሕዝብ፣ የእግዚአብሔር ቤተሰብ ተብለው ይጠራሉ። የእግዚአብሔር ርስት ተብለው ይጠራሉ እስራኤል። በዚህ ስም ስለጠራውህ አልተውህም ይላል። እስራኤል የእግዚአብሔር ሕዝብ ነው። የእግዚአብሔር ሕዝብ የሆኑት በበግ መስዋዕት፣ በፍየል መስዋዕት፣ በጊደር መስዋዕት፣ በቃል ኪዳን ታቦት፣ በመጽሐፍ፣ በሕግ፣ በአብርሃም በይስሐቅ በያዕቆብ መሐላ ቃል ኪዳን በእነዚህ ነው። በዓል በማክበር በሰንበት ሕግ በመጠበቅ በዚህ የእግዚአብሔር ሕዝብ ተብለው ተጠርተዋል። ይሄ ስማችሁ ይጠብቃችኋል ነው። ሕዝቦቼ ብዬ ስለጠራኋችሁ ከንቱ ስም አይደለም። በዚህ ስም ምክንያት ቀንቼ እጠብቃችኋለሁ። የእናንተ ስም እንዲሰደብ እንዲደፈር አላደርግም ማለት ነው። አንዱ የሚያስጠብቃቸው እስራኤል ማለት ነው። አሁን በሐዲስ ኪዳን ስትሰሙ ስትመጡ እኛ የእግዚአብሔር ሕዝብ ብቻ አይደለም የተባልነው፣ የእግዚአብሔር ልጆቹ ነን። በሐዲስ ኪዳን የእግዚአብሔር ልጆች ሆነን ደግሞ እንድንጠራ ያደረገን የበግ ደም፣ የጊደር ደም፣ የጠቦት ደም አይደለም። የራሱ ወርቀ ደሙ ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ ክቡር ደሙ ነው። በዚያ ጠርቻችኋለሁ። ክርስቲያን ማለት የክርስቶስ አካሉ፣ ልጁ፣ ቤተሰቡ፣ ወገኑ፣ ሕዋሱ ማለት ነው። ክርስቲያን ማለት የክርስቲያን ለዚህ ነው። ተመልከቱ፣ በጎቹ ነን። በጎቼን አውቃቸዋለሁ እነሱም ያውቁኛል። አልቦ ዘይሃይደኒዮን እምእዴየ፣ ከእጆቼ በጎቼን ፈልቅቆ መውሰድ የሚቻለው ማንስ አንድም እንኳ የለም ብሎ ተናግሯል። በጎቹ ነን፣ ቤተሰቦቹ ነን፣ ወዳጆቹ ነን። ኢይብለክሙ አግብርቴ አላ አዕርክቴ አንትሙ፣ ልጆቹ ነን። ደቂቀ በሆኑ ብክሙ ዘንበል እያለ ልጆቼ ብሎ ሐዋርያትን ሲጠራ እናገኘዋለን። አካላቱ ሕዋሳቱ ነን። ብዙ ስንሆን አንድ አካል ነን። ለምን? እሱ አንድ ራሱ ሆኖ ቤተክርስቲያንን አካል አድርጎ እኛን ሕዋሳቱ እንድንሆን ሰብስቦናልና። አሁን አንድ ክርስቲያን ልብ በሉ፣ አንድ ሰው ልብሱን አንስታችሁ ስትወስዱ ዝም ሊላችሁ ይችላል። ዕቃ አንስታችሁ ስትወስዱም ዝም ሊላችሁ ይችላል። ከአካሉ አንዱን አካልህን ልቁረጥ ብትሉት ግን ዝም አይላችሁም። እኛ ለክርስቶስ አካሎቹ ነን። ዝም ብሎ ተቆርጠን እንድንጠላ አያደርግም። በዚህ ተስፋ መኖር አለብን፣ ግን አካል መሆን አለብን። ሲነግረን እኮ ራሱ ነገረን። አነ ውእቱ ሐረገ ወይን ዘጽድቅ ወአቡየ ተካሊሁ ወአንትሙ አዕጹቂሁ ንበሩ ብየ ወአነ ብክሙ። እኔ የወይን ግንድ ነኝ፣ ተካዩ አባቴ ነው፣ በአባቴ ፈቃድ የተወለድኩ ነኝ ማለቱ ነው። እናንተ ቅርንጫፎች ናችሁ። ቅርንጫፍ በግንድ እንደሚኖር እናንተ በእኔ ኑሩ፣ እኔም በእናንተ እኖራለሁ። ቅርንጫፍ ከግንዱ ካልተለየ ሕይወት አለው፣ አይደርቅም። እናንተ ከእኔ ጋር እስካላችሁ ድረስ መከራ አያደርቃችሁም፣ ረሃብ አያጠፋችሁም፣ ጦርነት አያጠፋችሁም። በእኔ ኑሩ እኔም በእናንተ እኖራለሁ ብሎ እስከ ዓለም ፍጻሜም ከእኛ ጋር እንዲኖር ቃል ኪዳን ገብቶልናል። ስለዚህ ስለ ስሙ ስለ ስሙ ስለ ስማችን አብሮ ይኖራል። ክርስቲያን የሚለው ስም ይጠብቃል ካከበርነው ነው። አንድ ስለተፈጠር፣ ሁለት በስሙ ስለጠራን፣ ሶስተኛ ምንድን ነው ያለው? ወዚአየ አንተ እስራኤል አንተ የኔ ነህ አለ። የኔ ነህ ማለት በጣም ይገርማል። ደግሞ ይሄኛው ልዩ ነው። አሁን ይሄኛው ወሰመይኩከ ስመ የሚለው አንድ ክርስቲያን የሚለው እንደ ማህበር የተሰጠ የቤተክርስቲያን ስሟ ነው። ይሄኛው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእያንዳንዱ ግለሰብ ሙሽራው ነው። ይህንም ያስተምረን። ወዚአየ አንተ ተመልከቱ፣ ወልድ ሆየ ዚአየ ውእቱ ወአነ ሎቱ፣ ልጅ ወንድሜ የኔ ነው እኔም የሱ ነኝ። መኑ ይታደው ለወልድ ሆየ እስመ ልዑል መዝራዕተ የማኑ። ልጅ ወንድሜ እግዚአብሔር የኔ ሙሽራ ነው እኔም የሱ ሙሽራው ነኝ ትላለች ቤተ እስራኤል በሐዲስ ኪዳን ሲሆን ቤተ ክርስቲያን። ልጅ ወንድሜ ሙሽራው እኔን ላድን ልጠብቅ ባለ ጊዜ ማን ይከራከለዋል? እስመ ልዑል መዝራዕተ የማኑ፣ ስልጣኑ ጽኑ ኃያል ነው። ስለዚህ እያንዳንዱ ምዕመን የክርስቶስ ሙሽራ ነው። ባል ለሚስት ከሚቀናው በላይ ክርስቶስ ለአንድ ምዕመን ይቀናል። ለዚህ ነው ቅዱስ ኤፍሬም ቅዱስ ጳውሎስ እንዲህ ብሎ ነበረ፣ ፈሐርኩክሙ ለአሐዱ ምት፣ ሁላችሁንም ለአንድ ሙሽራ አጭቻችኋለሁ ይኸውም ክርስቶስ ነው ይላል። ይሄን ወስዶ ቅዱስ ኤፍሬም ጌታዬ ኢየሱስ ክርስቶስ እኔ እኮ ጳውሎስ ለአንተ አጭቶ ሙሽራ አድርጎኝ ነበረ፣ አሁን ግን ዲያብሎስ ሊደፍረኝ ይቀርበኛልና እባክህ ሙሽራዬ ሆይ ቅና ይላል እና ዲያብሎስን አራግፍልኝ እና ክርስቶስ ለእኛ አካል፣ ለእኛ መጎሳቆል፣ ለእኛ ጥፋት የሚቀና ሙሽራችን ነው። ታትመን የምንኖርበት ደግሞ የእርቁ ውል የገዛ ደሙ ነው። ባስቀደስን በቀደስን በቆረብን ቁጥር ያን ጊዜ ሙሽሪት ነፍስና ሙሽራው ኢየሱስ ክርስቶስ ታትመው ይኖራሉ። እግዚአብሔር እስራኤልን ሲላቸው አይቴ መጽሐፈ ዕዳጋቲሃ ለእምክሙ፣ እናታችሁን የፈታችሁበት የፈታሁበት የፍች ደብዳቤ ወዴት አለ? በገዛ ልጃችሁ በገዛ እጃችሁ ድሀ አደግ የምትሆኑ ለምንድን ነው? እናታችሁን የፈታኋት መቼ ነው ይላቸዋል። እግዚአብሔር ቤተ ክርስቲያንን አልተለያትም። የማይፈታት ሙሽራው ናት። የሞሸራት በገዛ ደግሞ በዕለተ ዓርብ ነው። በደም የታተመ ሰርግ ነው የተደረገላት ለቤተ ክርስቲያን። ይህችን ሰርግ ደግሞ ክርስቶስ አያፈርሳትም። ስለዚህ ምን አለ? አነ እሄሉ ምስሌክሙ እስከ ህልቀተ ዓለም፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ለምን? ጋብቻው፣ ሙሽርነቱ፣ ሰርጉ የማይለይ የማይነጥፍ ነው። ማጫውም የገዛ ስጋው የገዛ ደሙ ነው። ቅዱስ ያሬድ እንደተናገረ ሕጽያ ለቤተ ክርስቲያን ብሎ የጌታን ስጋና ደም ገልጾታል። የገዛ ደሙን የገዛ ስጋውን ማጫ አድርጎ ነው ቤተ ክርስቲያንን የሞሸራት፣ እጅ መንሻ ያደረገላት። ይችን ቤተ ክርስቲያን አይተዋትም ክርስቶስ እና እኔ ከእናንተ ጋር ነኝ ይላል። እግዚአብሔር ታዲያ ከእኛ ጋር የሚኖረው በምን ይመስላችኋል? በሉ ሶስት ቃል ልንገራችሁ። ስለፈጠረን በሉ፣ በስሙ ስለጠራን፣ ሶስተኛስ ሙሽራችን ስለሆነ በሉ እንጂ። አዎ የቤተ ክርስቲያን ሙሽራዋ ነው። መራዊሃ ለቤተ ክርስቲያን ኖላዊ ሆሙ ለለማሰኑ፣ ለጠፉት ሁሉ እረኛቸው ኢየሱስ ክርስቶስ ነው። ሄሬኔዎስ ምዕራፍ 7 ቁጥር 18 ላይ ሃይማኖተ አበው እንደተናገረ የቤተ ክርስቲያን ሙሽራዋ ነው ክርስቶስ። ይሄ ስለሆነ ይኖርና ከዛ ምንድን ነው ያለ? እስመ አድኃንኩከ፣ እኔ ስላዳንኩህ፣ ስለፈጠርኩህ፣ በስሜ ስለጠራሁህ፣ የእኔ ስለሆንክ እኛ የእሱ ነን። በጣም እኮ ነው ደስ የሚለው እውነት። ባለቤት አለን እኛ፣ ጠባቂ የሚያስብልን አለ። እንደ የሰው ልጅ ካመነ ራሱን እንደ ዕቃ ቆጥሮ ለእግዚአብሔር ጨርሶ ራሱን መጣል ነው። ሀብ ለእግዚአብሔር ሕሊና እኮ አይደለም ያለ ቅዱስ ዳዊት ምንድን ነው ያለ? ሀብ ሳይሆን ምንድን ነው ያለ? ግድፍ እኮ ነው ያለ። በቃ ሕሊና ለእግዚአብሔር ተው፣ ራስህን ለእግዚአብሔር አሳልፈ ስጥ ነው። ሰው ለእግዚአብሔር ራሱን እንደ እዘዝብኝ፣ እንደወደድክ አስብልኝ፣ በፈቀድከው ምራኝ፣ አንተ ያቀድክልኝን እኖራለሁ ብሎ ሰው ራሱን ለእግዚአብሔር መስጠት። ለዚህ ነው ኤርምያስ ሰው ዝም ብሎ እግዚአብሔርን ተስፋ ቢያደርግ መልካም ነው ያለው። የእግዚአብሔርን ማዳን ብልጣብልጥነቱን ትቶ እግዚአብሔርን ተስፋ ቢያደርግ የሰው ልጅ መልካም ነው እና እግዚአብሔር ያሰብልናል። ምን አለ? አድኜሃለሁ፣ መድኃኒት ነኝ። የለፋብንህን ማለት ነው። ስለዋጀዋችሁ በደሜ ስለገዛዋችሁ ዝም ብዬ አልተዋችሁም። እንዴ ሰው የለፋበት እስቲ አሁን እዩ እንግዲህ ከእናንተ የጣት ቀለበታችሁ ሲጠፋ፣ እስቲ አሁን አንድ ሞባይል ሲጠፋ ሰው ስንቱን ዕቃ እንደሚያገለባብጠው አይታችኋል። ቤቱ ሁሉ እኮ ነው የሚገላበጠው። ሻንጣ ተነስቶ እኔ ራሴም ጭምር ማለት አንድ ዕቃ ሲጠፋኝ የቤቱ መጽሐፍት ሁሉ በጥልጥላቸው ይወጣል። ቤተ ክርስቲያን እንዴት እንደምፈልግ ደግሞ ምን ያህል የክርስቶስ ገንዘብ እንደሆነ ትፈነቅል ኩሎ ወተሐቱ ማኅቶተ። ቤተ ክርስቲያን ሉቃስ ወንጌል ምዕራፍ 15 ላይ ትፈነቅል ሁሉ ዕቃውን ሁሉ ፍንቅልቅል አድርጋ በዚህ ግስ ሲናገርላት ማለት መብራቷን አብርታ ድሪሟን ትፈልጋለች። ያ ምንድን ነው የምትፈነቅለው የተባለ ይመስላችኋል? ምን ዕቃ ይመስላችኋል? ሰውን ለማግኘት ቤተክርስቲያን የምትከፍለውን ዋጋ ነው የሚናገረው። ማኅቶት ያለችው ክህነት፣ ትምህርት፣ ወንጌል ነው። በዚህ ነው ቤተክርስቲያን የምትበረው። ዘይቱ መብራቱ የሚለኮስበት ሀብተ መንፈስ ቅዱስ ነው። ልጆቿን የዛጉ ልጆቿን ትቢያ የወረሳቸውን እቤቱ እያሉ ዝገት የወረሳቸውን ልጆቿን እያበራች ትፈልጋቸዋለች። እግዚአብሔር ዝም አይልም። ሰው እስኪያገኝ ድረስ ይፈልጋል ሁልጊዜ። ለምን ለፍቶብናል። ሰው ለምንድን ነው እንደዚህ የምታደርጋ? ገንዘቤ ነው እንዴ። አንድ ቀለበት የወርቅ ቀለበት እኮ ቢጠፋ ጎረቤት ተጠርቶ መብራት እየበራ እስከ ምሽት 6 ሰዓት ልናድር እንችላለን ስንፈልግ። ክርስቶስ ግን በደሙ የገዛን ገንዘቦቹ ነን። ዝም ብሎ አይተውም። ሰውን ይፈልጋል። ለእግዚአብሔር ሰማይን ስጡት አይበቃውም። ለእግዚአብሔር ምድርን ስጡት አይበቃውም። እግዚአብሔር የሚበቃው ሰው ስትሰጡት ነው። ለምን ሰማይና ምድር ትቶ ነው ሰውን ፍለጋ ይመጣ። ሰራዊተ መላእክት እኮ ነበሩት፣ 100 ነገድ መላእክት ሀዲጎ ተሳወ ተሳተ ነገደ ቆመ ማእከለ ባሕር። 99 ነገድ ትቶ አንድ ሰው ፍለጋ ባህር መካከል ቆመ። አንድ ገንዘብ ፍለጋ የዚህ ሁሉ ባለጸጋ ዳንኤል ትንቢተ ዳንኤል ምዕራፍ 11 ላይ አእላፈ አእላፋት ይትለአክዎ እሳት ይውህድ ይውህዝ ቅድሜሁ፣ ብዙ የብዙ ብዙ የሚሆኑ መላእክት ምን ይሉታል? ይላኩታል፣ ያገለግሉታል። በመንበሩ ፊት እሳት ይፈስለታል። እንዲህ ያለ አምላክ አንድ ሰው ፍለጋ እርቃኑን እስኪሰቀል ድረስ ደርሶ መጥቷል። ሰውን ምን ያህል እንደሚወደውና ሰውን ምን ያህል እንደሚፈልገው እግዚአብሔር ደስታው ሰው መሆኑንም እስከዚህ ድረስ አሳይቶናል። ወመነና ለኀፍረት በእንተ ፍስሐሁ ዘጽንዑ ሎቱ፣ ተዘጋጅቶለት ስላለ ተድላ ደስታ ይህን ሁሉ ኀፍረተ መስቀልን ተወ ታገሰ ይላል። ተዘጋጅቶለት ያለው የክርስቶስ ደስታው ምንድን ነው? ሰው፣ የሰው መዳን። እሱ ከተሰቀለው ስቅላት፣ ከተገረፈው ግርፋት፣ ጎኑን ከተወጋው መወጋት፣ ከወደቀው መውደቅ፣ ከተሰደበው ስድብ፣ ከተተፋበት ምራቅ የሚያተርፈው አንዳች ነገር የለም። የማያበድሩት ባለጸጋ የማይሾሙት ንጉሥ ነው። ለምንድን ያ ሁሉ ያደረገው ሲባል እግዚአብሔር ደስ የሚለው ሰው ደስ ሲለው ስለሆነ ነው። ለዚህ እኮ ነው ሰው ሰርግ እየሄደ ሲገኝ እንዲሁ አምላክን ያህል ሰው ማለት ነው። ሰው ልቅሶ እየሄደ ሲያለቅስ ወከርሶ ራሱን አወክ አይደል የሚለው ወአንብዐ አለቀሰለት አልዓዛርን። ሰዎች ምን አሉ? ርእዩ መጠነ ያፈቅሮ፣ አያችሁ ምን ያህል ቢወደው ነው ያለቀሰለት ተባለ። አምላክ ከሰው ልቅሶ ሊደርስ ሄዶ ሲያለቅስ በዚህ መጠን ሐዘናችን ሐዘኑ ደስታችን ደስታው እንደሆነ ገልጾልናል። እግዚአብሔር ምን ያህል እንደሚወደን ጥቃቅን ነገራችን እንኳን ሰውነታችን ቀላሉን ስጦታችን እንኳን እንደሚወድልን ቀዝቃዛ ውሃ እንኳን ብትሰጡ ደስ ይለኛል አለን እኮ። ከዚህ በላይ ምን ያህል ሊወደን ይችላል? የእናንተን ትንሹን ሀብታችሁን ብትሰጡኝ እንኳን ሁሉም ያገኘውን ለትልቅ ሰው እኮ የሚሰጥ ትልቅ ስጦታ ነው። ግን ሁሉም ያገኘውን ተራውን ስጦታችሁን እንኳን እወድላችኋለሁ ለማለት ዘወሀበ ጽዋ ማይ ቆሪር ቀዝቃዛ ውሃ እንኳን በደቀ መዝሙሬ ስም የሰጠ ሰው ቢኖር ዋጋውን አያጣም እስከ ማለት እግዚአብሔር እስከ ቀዝቃዛ ውሃ ድረስ ወርዶ ወደደን እና እግዚአብሔር ከእኛ ጋር ነው። ስለፈጠረን፣ ስላዳነን፣ ሙሽራዎቹ ስለሆን፣ በስሙ ስለጠራን። ከዚህ ሁሉ በተጨማሪ እግዚአብሔር ከእኛ ጋር የሚሆነው በምንድን ነው? በቅድስተ ቤተ ክርስቲያን በኩል ነው። በስሙ ከእኛ ጋር ይሆናል። በቅድስት ቤተ ክርስቲያን በኩል ትንቢተ ኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ ለሙሴ እንዲህ ብሎታል። ግበር ሊተ መቅደሰ ወአሐድር ማእከሌሁ፣ መቅደስን ስራልኝ እኔም በዚያ በረድኤት አድሬበት እኖራለሁ ብሎታል። መቅደስ ስራልኝ እኔም በዚያ በረድኤት አድሬበት እኖራለሁ። እስኪ አንድ ነገር ልንገራችሁ። ለእግዚአብሔር ቤት ያሻዋል እንዴ? እግዚአብሔር ቤት ይፈልጋል? እግዚአብሔር መኖሪያ ይቸግረዋል? ታዲያ ለምንድን ነው እግዚአብሔር በዚያ እንዳድርበት ቤት ስሩልኝ አለ? አንድ ነገር ልንገራችሁ። እግዚአብሔር መቅደስ ይሰራ ያለበት ምክንያት እግዚአብሔር ያለ መቅደስ ብንጠራው ስለማይሰማ እንዳይመስላችሁ። እግዚአብሔር ከኛ ጋር እንደሆነ መቅደሱ ምስክር እንዲሆን። ስለዚህ ምን ያደርጋል? መቅደሱ ሙሴ የሰራት ድንኳን ስትተከል እግዚአብሔር ያመጣና የብርሃን ደመና ያሰፍርበታል። የብርሃኑ ደመና ክብረ እግዚአብሔር ሰፍሮ ሲያዩት እስራኤል እግዚአብሔር ከኛ ጋር ነው፣ ለመኖሩ ምስክሩ በድንኳኑ ላይ የብርሃን ደመና አምጥቶ አሰፈረበት ብለው እስራኤል ደስ ይላቸዋል። ስለዚህ ያቺ ድንኳን ምን ተባለች? ወደብተራ ስም እንተነበረት በገዳም፣ በምድረ በዳ የነበረች የምስክሪቱ ድንኳን ተባለች። የምስክር ድንኳን የተባለች ምንድን ነው? እግዚአብሔር ከወገኖቹ ጋር እንዳለ ያቺ ድንኳን ምስክር ስለሆነች ነው። አሁን ያቺ የምስክርን ድንኳን በሐዲስ ኪዳን አመጣና እግዚአብሔር አንድ በቃል ኪዳኑ ታቦት መቅደስ አሰራ። በመቅደሱ ላይ ደመና ይሰፍርበታል። ታቦት አሰራ። በታቦቱ የስርየት መክደኛ አስቀምጦ በስርየት መክደኛው መካከል ሙሴ ሲገባ ኦሪት ዘጸአት ምዕራፍ 25 ከቁጥር 1 ጀምሮ እንደምናነበው ሙሴ ሲገባ በስርየት መክደኛው መካከል ሆኖ እግዚአብሔር ለሙሴ ይገለጥለታል። እግዚአብሔር ከሱ ጋር መሆኑን በታቦቱ ይመሰክርለታል፣ በመቅደሱ ይመሰክርለታል፣ በሕጉ ይመሰክርለታል፣ በደመናው እየተገለጠ። እኛ ዛሬ በሐዲስ ኪዳን እግዚአብሔር ከእኛ ጋር ለመኖሩ ምስክሩ ምንድን ነው ስትሉ እንደ መቅደሱ ቤተ ክርስቲያን እመቤታችን ቅድስት ድንግል ማርያም እግዚአብሔር ከእኛ ጋር ለመኖሩ ምስክሮቻችን ናቸው። ድንግል ማርያም እግዚአብሔር ከእኛ ጋር እንዲኖር ምስክር የምትሆነን ናት። ለዚህ ነው ያቺ መቅደስ ቅዱስ ጳውሎስ ወክርስቶስሰ ከዊኖ ሊቀ ካህናት ለእንተ ትመጽእ ሰናይት በውስተ ተአቢ ወትሄይስ ደብተራ፣ ጌታ ግን ለምትበልጠውና ለምትሻለው ነገር ዕብራውያን ምዕራፍ 9 ቁጥር 12 ላይ እንደ ብሉይ ኪዳን ካህናት በግ ፍየል ይዞ ወደ ታቦት ሳይሆን የገዛ ደሙን ይዞ አንድ ጊዜ ምዕረ ሶአርሶ በምትሻለው የሰው እጅ ወዳልሰራት መቅደስ አንድ ጊዜ ገባ አለ። ክርስቶስ ወደ የሰው እጅ ወዳልሰራት መቅደስ ገባ፣ አንድ ጊዜ ገባ ይላል። ያንን ቅዱስ ያሬድ አምጥቶ ደብተራ ፍጽምት ዘጳውሊ አላት። ያቺ ደብተራ ፍጽምት ዘጳውሊ ማን ናት? ቅድስት ድንግል ማርያም ናት። ወማኅደሩ በጽድቅ ዘገብራ ከሃሊ፣ ሁሉን የሚችል እርሱ የሰራት ለእርሱም በእውነት ማደሪያው የምትሆን ቅዱስ ጳውሎስ በዕብራውያን መልእክቱ የነገረን የሰው ልጅ ያላዘጋጃት አንድ ጊዜ የተጸነሰባት ያቺ መቅደስ ማርያም ናት ብሎ ቅዱስ ያሬድ ይነግረናል። ሊቃውንቱ በሁለተኛ ትርጓሜያቸው ቅዱስ መስቀል ነው ደብተራ የተባለ፣ አይሁድ ለጥፋት ቢያዘጋጁት እሱ ለድነት አድርጎታልና የሰው እጅ ያልሰራው ተባለ፣ እሱ በፈቀደው መንገድ መስቀሉ ስለጠቀመ ይላሉ። ስለዚህ ቅዱስ መስቀሉ ቅድስት ቤተ ክርስቲያን እናታችን ቅድስት ድንግል ማርያም ወላዲት አምላክ ለቤተ ክርስቲያናችን እግዚአብሔር ከኛ ጋር እንዲኖር አብ ወልድ መንፈስ ቅዱስ እንዲኖሩ ምስክሮቻችን ናቸው። ለዚህ ነው ለመጀመሪያ ጊዜ እግዚአብሔር በእውነት ከኛ ጋር የሆነው ከድንግል ማርያም ሲወለድ ስለሆነ ከእሷ ከተወለደ በኋላ ነው አማኑኤል ያልነው። አማኑኤል ማለትም እግዚአብሔር ከኛ ጋር ሆነ ማለት ነው። እግዚአብሔር ከኛ ጋር የሆነው በድንግል ማርያም ማኅፀን ተወልዶ ነው። ዛሬም ከኛ ጋር ለዚህ ታስታውላላችሁ።
በኋላም በቅድስት ቤተ ክርስቲያን በኩል እናቱን ማዕከል አድርገው ሲጸልዩ፣ እሷን ምህራ ጋር ጸሎት አድርገው ሲጸልዩ መንፈስ ቅዱስን በሐዋርያት ጉባኤ ልኮላቸዋል። አባ ጊዮርጊስ በመዓልት ሰዓታቱ ቤተ ክርስቲያኖሙ ለሐዋርያት ይላታል እመቤታችንን። የቅድስት የሐዋርያት ቤተ ክርስቲያናቸው አንቺ ነሽ ይላል። ለምን ያን ጊዜ ቤተ ክርስቲያን ሳይሰራ እመቤታችንን መቅደስ አድርገው ጸሎታቸውን ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ያቀርቡ ስለነበረ ነው። እና ከዚህ የተነሳ እግዚአብሔር ከኛ ጋር ነው። በማን? በቤተ ክርስቲያን በኩል፣ በማን? በቅዱስ መስቀል በኩል፣ በማን? በእመቤታችን በኩል እግዚአብሔር ከኛ ጋር ይኖራል እስከ ዘላለሙ ድረስ። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እስቲ እግዚአብሔር ከኛ ጋር ነው በሉ። የትምህርታችን ርዕስ ምንድን ነው? እኔ ካንተ ጋር ነኝ በሉ እንጂ በሉ፣ ድገሙት። ሴቶቹ ደግሞ እኔ ከአንቺ ጋር ነኝ ማለት ትችላላችሁ። እግዚአብሔር ማለት ትችላላችሁ። እንደየራ በህሊናችሁ እንደዚህ ያበሉት። ለጥቅሱ እኔ ካንተ ጋር ነኝ ይሆናል ማለት ነው። ስለ እግዚአብሔር ከኛ ጋር ነው ዛሬ። ከዚያ በኋላ እግዚአብሔር ከኛ ጋር የሚኖረው በምንድን ነው? አሁን ዛሬ በቤተ ክርስቲያን፣ በቅዱስ መስቀል፣ በእመቤታችን ረድኤት እግዚአብሔር አብሮን ይኖራል። ከዚያ እግዚአብሔር ከኛ ጋር በምን ይኖራል? በቅዱሳን አባቶች በኩል እግዚአብሔር ያደረበት ሰው፣ እግዚአብሔር ያደረበት ሰው እግዚአብሔር ከኛ ጋር እንዲሆን ምክንያት ይሆናል። ይገርማችኋል። እውነቴን ነው። እግዚአብሔር ያደረ እንዲህ ብሎ ተናግሯል ጌታ፣ እመቦ ዘዐቀበ ቃልየ፣ ቃሌን የጠበቀ ሰው ካለ አነ ወአብ ንመጽእ ኀቤሁ ወንገብር ምዕራፈ ውስቴቱ። ቃሌን የሚጠብቅ ሰው ካለ እኔም አባቴም መተን በሱ ማረፊያን እናደርጋለን ይላል። አንድ ሕጉን የሚጠብቅ ሰው ካለ ይሄ ሰው የአብ የወልድ የመንፈስ ቅዱስ መቅደሳቸው ነው፣ ማደሪያ ነው፣ የእግዚአብሔር ማደሪያ ነው። ያ ሰው በገባበት ቤት ሰላም አለ። ሂዱ፣ ስንቅ አትቋጥሩ፣ ከገባችሁበት ሂዱና ሰላም ለዚህ ቤት በሉ፣ ሰላሜ ያርፋል ይላል። ስለዚህ እግዚአብሔር ያደረበት ሰው የእግዚአብሔርን ሰላም ተሸክሞ ይሄዳል ወደ ደረሰበት ወት። ለዚያ ሰው የሚገባ ክብርን የሚሰጥ ሰው የእግዚአብሔር ሰላም በዚያ ሰው በኩል ወደ ቤቱ ይገባለታል። እናንተን ከተቀበላችሁ ሰላም ይገባል፣ ካልተቀበሏችሁ ሰላማችሁ ወደ ራሳችሁ ይመለሳል አለ። ምን ማለት ነው? ሰላምክሙ ይገብእ ኀቤክሙ፣ ሰላማችሁ ወደ እናንተ ይመለሳል ማለት ሰላማችሁ እኔ በእናንተው አድሬ እኖራለሁ ማለት ነው። ስለ እግዚአብሔር በሰው በኩል ወደ ሰው ይደርሳል። እንዲህ ያሉ ሰዎች ምን ይባላሉ? ጸዋርያነ እግዚአብሔር፣ ለባሰያነ እግዚአብሔር ወይም በቴዎሎጂ አስተምህሮ true bearer of God ይባላሉ። እውነተኛ ጸዋርያነ እግዚአብሔር ማለት ናቸው። እንደዚህ ያለ የሚባሉት እነ ቅዱስ አግናጢዮስ፣ እነ ቅዱስ ጳውሎስ። የመጀመሪያይቱ እመቤታችን ናት፣ እውነተኛይቱ ለባሲተ እግዚአብሔር የምትባለው። ስለዚህ በጎ ሰዎች፣ ቅን ሰዎች፣ ቅዱሳን አባቶቻችን ባሉበት እግዚአብሔር ይመጣል። ለምሳሌ ዮሴፍ በገባበት እግዚአብሔር በጲጥፋራ ቤት ገብቶ በረከት ሰጥቷል፣ ዮሴፍ ስላለ። አብርሃም በገባበት ምሕረት ሰጥቷል እግዚአብሔር። ጻድቃን በገቡበት እግዚአብሔር አብሮ ምሕረትን ይሰጣል። እና ቅዱሳን አባቶቻችን የእግዚአብሔር ሰላም ማደሪያዎች ናቸው፣ ተሸክመው ይመጣሉ።
አሁን እኔ ዛሬም ልነግራችሁ የምችለው ዛሬ አቡነ ተክለ ሃይማኖት ስለሆኑ፣ ዛሬ አቡነ ተክለ ሃይማኖት ናቸው እና አቡነ ተክለ ሃይማኖት ስለሆኑ የእግዚአብሔር ሰላም በሰው እንዲደርስ፣ ሰው ረድኤት እንዲያገኝ፣ ሰው ቅድስና እንዲያገኝ፣ ሰው ከእግዚአብሔር ጋር እንዲገናኝ ጸዋሬ እግዚአብሔር አንዱ አቡነ ተክለ ሃይማኖት። እግዚአብሔርን ይዘው በምድረ ኢትዮጵያ ተንከራተዋል። እግዚአብሔርን ወደ ሰው ለማድረስ፣ ክርስቶስን ለሰው ለማድረስ፣ ለመስበክ፣ በሰው ልብ ክርስቶስ እንዲያድር እሳት እየተቀቀሉ ገደል እየተወረወሩ እግዚአብሔርን ከሰው ልብ እንዲያድር ሰዎች የእግዚአብሔር ማደሪያ እንዲሆኑ አድርገዋል አቡነ ተክለ ሃይማኖት። ከዚህ የተነሳ ለእኔ አንድ ነገር ልንገራችሁ። አሁን የመጀመሪያይቱ ቤተክርስቲያን 3ኛው 4ኛው ክፍለ ዘመን ጀምሮ እስከ መጨረሻው እስከ 8ኛው ክፍለ ዘመን የነበሩ አበው ምን ያደርጋሉ?
አንድ ቅዱስ ለሕይወታቸው ፊት አውራሪ ያደርጋሉ። ፊት አውራሪ ያደርጋሉ። ወይም ያ ቅዱስ የሕይወታቸው አርአያ ይሆናቸዋል። በጸሎትም ይመጸናሉ። ሲቸግራቸው ያን ቅዱስ ከእግዚአብሔር ጠይቅልኝ ብለው ይለምኑታል። እና ይህ ምን ይባላል? በስነ መለኮት ትምህርት patron saint ይባላል። እንግሊዘኛው ብዙ አይመችም፣ እንዲሁም ሲጨንቅ ነው እንጂ patron saint ማለት ቃል በቃል ይፈታ ጀግና ቅዱስ እንደማለት ነው። ግን ምን ማለት ነው? መሪ ቅዱስ ማለት ነው። መሪ የሚመራ፣ ያችን ነፍስ የሚመራት ቅዱስ ማለት ነው። እና አንድ ቅዱስ መርጦ ያን ቅዱስ የቤቱ መሪ ማድረግ ይቻላል። ከክርስቶስ ጋር የሚያገናኙ፣ ወደ አምልኮተ እግዚአብሔር የሚያደርግ፣ ገድሉን አርአያ የሚያደርጉት እንደዚህ ያለ ቅዱስ ይመረጣል።
እና እኔ በሕይወታቸው ባልኖርም አቡነ ተክለ ሃይማኖት የእኔ patron saint ናቸው። ማለት እወዳቸዋለሁ፣ ሲጨንቀኝ ሁሉ እለምናቸዋለሁ፣ በገድላቸውም እታመናለሁ፣ እውነት እግዚአብሔር በሚያውቀው። ስለዚህ ልመናዬንም ይሰሙኛል። እግዚአብሔር ወደ እርሱ እንድደርስም በንስሐም በሁሉ ነገር ይረዱኛል። ይህን አምናለሁ። አባታችን አቡነ ተክለ ሃይማኖትን የእሱ ሰላም እንዲደርሰን ምክንያት አድርጎ ስላዘጋጀልን መድኃኔዓለም ክብር ምስጋና ይግባው። ይህንን ለመናገር ነው የፈለግኩት። ስለዚህ እግዚአብሔር በቅዱሳን አባቶቻችን በኩል ከኛ ጋር ነው። አሁንም ድረስ ይህን ማድረግ ትችላላችሁ። አንድ አሁን የግብፅ ክርስቲያኖች አሁንም ይጠቀማሉ። እኔ አንድ ቦታ ሄጄ አግኝቻለሁ። ስዊድን ሄጄ አንድ ግብፃዊ ሰው አግኝቼ ነበር። ጆርጅ ይባላል። ጆርጅ ማለት ጊዮርጊስ ማለት ነው። እና ይሄ ሰው ምሳ ስንበላ አልበላም አለ። እንግዲህ የቀረበው የተገኘው ነው። ፓስታ ሊሆን ይችላል፣ መኮረኒ ሊሆን ይችላል፣ ሌላም ይቀርባል። ውጭ ሀገር እንግዲህ ቀረበ እና ሲቀርብ እሱ አልበላም አለ። ለምንድን ነው ሲባል የእኔ patron saint ነቢዩ ዳንኤል ነው አለ። ነቢዩ ዳንኤል ነው አርአያ የማደርገው ማለት ነው። አርአያ የማደርገው አለና ወይም በሱ ነው የምማጸነው ነው ብሎ ሲናገር ምን አለ? አይ እና ምንድን ነው ታዲያ የማትበላው? ይሄን ምግብ ነቢዩ ዳንኤል አይበላም ነበር። ኦሆ ይሄ ችግር ነው። በል ወደኛ ቤት አትምጣ ብዬ እኔ እንጀራዬን የምበላ እንደ አቡነ ተክለ ሃይማኖት ጥሬ አልቆረጥምም፣ እንደሳቸው ማቅ አልለብስም፣ ካባን የምለብሰው ሰው መሀልም እኖራለሁ እበላለሁም፣ የእሳቸውን ገድል እየተለማመድኩ ነውም አላልኩምም። አቡነ ዘበሰማያት ደግሜ የምተኛ ሰው ነኝ። ልል የፈለግኩት ምንድን ነው ግን እስከዚህ ድረስ አርአያ አድርጓቸዋል። ይሄ ዳንኤል ስለማይበላው ዳንኤል ጥሬ ነበር የሚበላ፣ እኔ ዘመኔን ጥሬ ነው የምበላ፣ እሱን አርአያ ስለማደርግ የምማጸንም በሱ ነው ብሎ ነግሮኝ በጣም በጣም ደንቆኛል። ያ ሰው ምን ያህል ትሁት እንደነበር ቅን ነበረ። አሁን የኛ ሰው ብዙ አያደርግም። የኛ ቤተክርስቲያን ላይ እዚህ ሀገር ካለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አማርኛ አይሰማም። እኛ ስናስተምር በእኛ ልጆች በእንግሊዝኛ እየተተረጎመለት ስብከት ይሰማል። እንዲህ አድርጎ አይቼ በራሴ አፍሬ መጥቻለሁ። ስለዚህ እናንተም ከቅዱሳን አንድ ቅዱስ መርጣችሁ ገድሉን እየደገማችሁ ቢቻለን እነሱም 500 ከሰገዱ ከሆነ 5 በቀን መስገድ ጥሩ ነው። አቡነ ተክለ ሃይማኖት 15 ጊዜ ዳዊቱን ከደገሙት 15 ዳዊት መድገም 15 ፍሬም ቢሆን ማለት ነው። እሳቸው 15 ጊዜ 150ውን ከደገሙ እንዲህ እያሉ የአቅማችን ቢቻል ሕይወታቸውን መከተል የአቅማችንን ካቃተን በገድላቸው ብንማጸን እግዚአብሔር በአንድ ቅዱስ ሰው መሃል ምክንያት በሰው ለሰው ሰላምን ይሰጣል፣ ከሀገር መከራን ያርቃል። አምላከ ተክለ ሃይማኖት ክብር ምስጋና ይግባው። ሶስተኛ እግዚአብሔር ከኛ ጋር የሚሆነው በጉባኤ ነው። እስኪ በሉ በሉ እንጂ በጉባኤ እግዚአብሔር ከማን ጋር ይሆናል? ከኛ ጋር ይሆናል። እግዚአብሔር ከኛ ጋር ነው። በጉባኤ ከኛ ጋር ሲሆን ራሱ እንዲህ ብሎ ነግሮናል። የማቴዎስ ወንጌል ምዕራፍ 15 ላይ ሁልጊዜ እናገረዋለሁ ይህንን ኃይለ ቃል፣ ሀበ ሀለው ክልኤቱ ወሰለስቱ ጉቡአን በስሜ ህየ አነ እሄሉ ማእከሌሆሙ። ሁለት ወይም ሶስቱ ነው ሰዎች በእምነት ቢተባበሩ ቢሰበሰቡ እኔ በዚያ እገኛለሁ ብሎ ነግሮናል። ይሄ ጉባኤ ነው። ከጉባኤ የተነጠሉ ሰዎችን ክርስቶስ አይወድምም። ምንድን ያደረጋቸው? ወደ ጉባኤ ነው የመለሳቸው። ሴቶችን ጌታችን ኢየሱስ ክርስቶስ የትንሣኤ ዕለት ከተገለጠላቸው በኋላ ምንድን ያላቸው? ሂዱና ለወንድሞቼ ተነስቷል ብላችሁ ነገሯቸው፣ ገሊላ ቆዩኝ አላቸው። ወደ ምን ነው? ወደ ሐዋርያት ጉባኤ ነው የላካቸው። ሁለቱ ኮብልለው የሄዱትን የኤማሁስ መንገደኞች መልሶ ወዴት ነው የላካቸው? ወደ ሐዋርያት ጉባኤ ነው። ራት ባርኮ ካበላቸው በኋላ ድካማቸውን ካራቀ አይነ ልቡናቸውን ከከፈተ በኋላ ሂዱ እዚያ ቆዩኝ አላቸው። እነሱ በእግር ተጉዘው ሐዋርያት ካሉበት ሲደርሱ ክርስቶስ በመሃላቸው ተገኘ። ወደ ጉባኤ ሄዱ፣ ወደ ኮበለላችሁባት ወደ ቤተ ክርስቲያን አንድነት ተመለሱ ነው። ጉባኤ ላይ የተገኘ ሰው እግዚአብሔር ይገኝለታል። ይህን ሊቃውንቱ ተርጉመውታል። ሶስቱ ናችሁ ብትሰበሰቡ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና፣ ሁለቱ ናችሁ ብትሰበሰቡ ብሉይና አዲስን ምግባር ሃይማኖትን ብታስተባብሩ ብለው ነግረውናል። ሶስቱ ናችሁ ብትሰበሰቡ አበው በትርጓሜ የነገሩን ሁልጊዜ አምናም ተናግሬዋለሁ፣ አሁንም እናገረዋለሁ። ምንድን ነው ሶስቱ ናችሁ ብትሰበሰቡ ያለው ብለው ሊቃውንት ሲያስተምሩ በጉባኤ ቤት ምንድን ነው ያሉን? ሶስት የተባለው አንደኛው መጽሐፍ በሉ እንጂ በሉ ተናገሩ። ሁለተኛው አንባቢ፣ ሶስተኛው ምን ይሆናል? ተርጓሚ ነው። መጽሐፉ በአትሮንስ ይቀመጣል። መምጣት ነበረበት። ሂዱ አምጡት አትሮንስን። አትሮንስ እዚህ ይቀመጣል።
ከዚያ ላይ መጽሐፍ ይቀመጣል። ደቀ መዝሙር እታች ሆኖ ያነባል፣ መምህር ይተረጉማል። ሶስት ይሟላሉ። በዚያ ጌታችን መድኃኒታችን ኢየሱስ ክርስቶስ ይገኛል። የጉባኤ አምላክ ነው። ኦርቶዶክሳዊ ተዋሕዶ የግል የሚባል አምላክ የለም። እግዚአብሔር ማህበራዊ ተዋህዷዊ የአንድነት አምላክ ነው። እግዚአብሔር ያን አንድነት የሌለ ሰው የእግዚአብሔርን አምልኮ በተግባር ይክዳል፣ በእምነት ባይክድ። የመነጠል እምነት የላትም ቤተክርስቲያን። ህብረታዊነት ነው። አንድ ህብረት ነን። የምንመገበው ህብስት አንድ ነው። እስመ እምአሐዱ ህብስት ንነሥእ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 17 ላይ የምንቀበለው ከአንድ የሕይወት እንጀራን ክርስቶስን ነው። ስለዚህ እኛ ብዙ ስንሆን አንድ አካል ነን ብሎ ይናገራል። አንድ የሚያደርገን ብዙ መምህራን፣ ብዙ አስተማሪዎች፣ ብዙ ካህናት፣ ብዙ ዲያቆናት፣ ብዙ ኤጲስቆጶሳት፣ ብዙ ሊቃነ ጳጳሳት፣ አንድ መምህር፣ አንድ ትምህርት ኢየሱስ ክርስቶስ። ብዙ ካህናት፣ ብዙ ዲያቆናት፣ ብዙ ሊቃነ ጳጳሳት፣ ብዙ ሊቃነ ካህናት፣ አንድ ሊቀ ካህናት ኢየሱስ ክርስቶስ ይኖረናል ማለት ነው። ብዙ ቆራቢያን አለ፣ ብዙ ህንፃ ቤተክርስቲያን አለ። አንድ ቤተክርስቲያን፣ አንድ የአምላክ ስጋ፣ አንድ የአምላክ ደም፣ አንድ መስዋዕት። ይህን የነገረን። ስለዚህ ቤተክርስቲያን ሲኖዲቆናዊት ናት። ሲኖዲቆን ሃይማኖት ላይ መልእክተ ሲኖዲቆን ይላል። የአንድነት መልእክት ማለት ነው። ሲኖዲቆን ሲኖዶስ ማለት የግሪክ ቃል ነው። አንድ ነው ፍቹ። ጉባኤያዊ ማለት ነው ፍቹ። ሲኖዶስ ማለት ጉባኤ ማለት ነው። ሲኖዶሳዊ ማለት ጉባኤያዊ ማለት ነው። ስለዚህ እኛ ጉባኤያውያን ነን፣ የጉባኤ ሰዎች ነን። ቤተ ክርስቲያን መሰረቷ ጉባኤ ነው። ምዕመናንም ሁላችንም ቤተ ክርስቲያን ሰው ሁሉ ቤተ ክርስቲያን እንድታድግ እምነቷ ለአሕዛብ እንዲዳረስ ሀገር ሰላም እንዲያገኝ ምን ማለት ወደ ጉባኤ መመለስ አለብን። ወደ ትምህርት መመለስ አለብን። እውነት ለመናገር ቅዱስ ዮሐንስ ዘደማስቆ የመከራ ምንጮች ብሎ የሚናገራቸው አሉ። የመከራ ምንጮች ሶስት ናቸው ይላል። አንደኛው መርሳት ነው። ሁለተኛው ስንፍና ነው። ሶስተኛው ድንቁርና ነው ይላል። አለማወቅ የሁከት የብጥብጥ ምንጭ ነው። ሰነፍ ሰዎች ናቸው ሰላም የሚያመጡ። መርሳትም ሰው እግዚአብሔርን ይረሳል፣ ሞቱን ይረሳል፣ አደራውን ይረሳል፣ የተማረውን ይረሳል፣ ወገኑን ይረሳል፣ ሀገር ይረሳል፣ ውለታ ይረሳል። ሰው ካልረሳ አመፅ አይፈጥርም። ሰው ሰነፍ ካልሆነ አመፅ አይፈጥርም። ሰው ካወቀ ስንፍን ሁከት አይፈጥርም። ስለዚህ ሁከትና ብጥብጥ ሰላም ማጣት የሚመጣው ካለማወቅ ነው። ስለዚህ ወደ እውቀት መምጣት አለብን። በቀደም ብፁዕ አባታችን አቡነ ሚካኤልም እውቀት ካለ ሁሉ ነገር ማድረግ ይቻላል። ያላወቀ ሰው በልማድ ነው የሚያደርገው፣ ልማድ ደግሞ የትም አያደርስም ብለው ሲነግሩን ሲያስተምሩን ነበረ። ስለዚህ ኢትዮጵያ እንድትድን ከፈለግን ወደ ጉባኤ መመለስ አለብን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉ ምዕመናን ሁላችንም ሊቃነ ጳጳሳትም ካህናትም ዲያቆናትም ሁላችንም ዓይናችን ወደ ጉባኤ ቤት ማድረግ አለብን። እግዚአብሔር ከኛ ጋር የሚሆነው በጉባኤ ነው። በመነጠል እግዚአብሔር ከኛ ጋር አይሆንም። በመነጠል እግዚአብሔር ከኛ ጋር አይሆንም። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር በመጣ ጊዜ ለፍርድ ፍየሎችን በየት ያቆማቸዋል? ፍየል የተባሉ እነማን ናቸው? ኃጥአን ለምን በፍየል ተመሰሉ? ከፍየል ጠባይ አንዱ ምንድን ነው? መነጠል ነው የፍየል ጠባይ። በግ በመንጋ ነው የሚሸሸው፣ ፍየል ግን መነጠል ነው ስራዋ። ኃጢአተኞችም መነጠል መለየ ናስቆርር ግብረ እሎቶሙ ለአላውያን ወኩሎ ፍልጠተ። አባቶቻችን ሐዋርያት በአመክንዮ ጸሎታቸው እኛ የመናፍቃንን ስራ እንጸየፋለን፣ መለየታቸውንም መለየታቸውንም ሁሉ መለየት ይወዳሉ። የመናፍቃን ስራቸው ሐዋርያት በአመክንዮ ሲነግሩን በጸሎታቸው የመናፍቃን አንዱ ምልክታቸው መለያየት ይወዳሉ፣ መነጠል ይወዳሉ። ቤተ ክርስቲያን ለማድከም መንጋዋን መነጠል፣ ቡድን ማቋቋም ይወዳሉ። ክርስቶስ ግን የአንድነት አምላክ ነው። ወደ አንድነት የሚመልሰን አሐዱ እግዚአብሔር ወአሐቲ ጥምቀት ወአሐቲ ሃይማኖት። ከዚህ ደግሞ አሐቲ ቤተ ክርስቲያን ትወጣለች እና ከዚህ የተነሳ እግዚአብሔር ከኛ ጋር የሚሆነው በቤተ ጉባኤ ነው። አሁን ሁላችንም ምዕመናን ወደ ጉባኤ ቤት ከተመለስን ቤተ ክርስቲያንም የጠበቋት ጉባኤ ነው። ከሀገር ሰላም የሚያመጣ ጉባኤ ነው። ይሄ እንድናመጣ እግዚአብሔር ከኛ ጋር የሚሆን በጉባኤ ነው። አሁን ይሄ ጉባኤ በመተከሉ እኔ የጉባኤው አስተማሪ በመሆኔ አይደለም፣ በእውነት እግዚአብሔር ባወቀ ከዚህ ጉባኤ እስከ መቼ እንደምኖር እግዚአብሔር ነው የሚያውቀው። የዛሬ ሄድ ነገ ሄድ፣ የጉባኤው ባለቤት መድኃኔዓለም ነው። ጉባኤ ባለበት ግን እግዚአብሔር አለ። አንድነት ባለበት እግዚአብሔር አለ። ቃሉ ከሚነገርበት የኔታ ሊቀ ሊቃውንት ዕዝራ ሐዲስ የመንበረ መንግስት መድኃኔዓለም የአራቱ ጉባኤያት ምስክር መምህር ሲነግሩን እዛ ሲተረጉም ይላሉ፣ ኢሳይያስ ሲተረጎም ነቢዩ ኢሳይያስ ይገኛል ይላሉ። የቅዱስ ጳውሎስ መልእክት ሲተረጎም ጳውሎስ ይገኛል። ወንጌል ሲተረጎም ራሱ መድኃኔዓለም አለ፣ በሁሉም መሃል አለ። ውዳሴ ማርያም ሲተረጎም እመቤታችን ትመጣለች። የመጻሕፍት ሲነገሩ የመጻሕፍቱ ባለቤቶች ሁሉ ይገኛሉ። እና ከመጻሕፍት ጉባኤ መዋልና ማዳመጥ ከነቢያት ከሐዋርያት ከመላእክት ጋር አብሮ ውሎ ማደር ነው ይላል። አብረው ነቢያት ሐዋርያት ሁሉ ይገኛሉ። ይህ በጣም ትልቅ ደስታ እኮ ነው። ሙሽራቸው ኢየሱስ ክርስቶስን ከመሃል አድርገው ይውላሉ። እና በየቀኑ መጽሐፍ መማር ማለት ከነዚህ ማህበርተኞች ጋር አብሮ መቆጠር ነው። ይሄንን ነው እንግዲህ በእምነት የምንማረው። እግዚአብሔር ከኛ ጋር ነው። መጨረሻ ላይ የምነግራችሁ እግዚአብሔር በስራም ከኛ ጋር ነው። እስቲ በስራ ከኛ ጋር ነው በሉ። ይሄ የመጨረሻ ንግግሬ ነው። በስራም በመከራም ከኛ ጋር ነው። እግዚአብሔር ከኛ ጋር መሆኑን አንዳንድ ጊዜ ምን ይላል መሰላችሁ? እግዚአብሔር እንድንመጻደቅ አይፈልግም። እንድንመጻደቅ ስለማይፈልግ አንዳንድ ስራዎችን እንድናጣቸው እንዳይኖሩን ያደርጋል። እሱ አብሮን እንዳለ እንድናውቅበት ነው። ያለ እግዚአብሔር ፈቃድ ግን የተጀመረ ስራ አውቀን ብንጀምረውም ይጠፋል። የአባ ጊዮርጊስ ዘጋስጫ ገድል ላይ አንድ ታሪክ አለ። አባ ጊዮርጊስ እውቀት አልነበረውም። ሊቅ እርሰው አይባልም አንተ ነው የሚባለው። ለዚያ ነው አባ ጊዮርጊስ እንዲህ ብለው የማልለው እኔ ማለት ነው። ቅዱስ ያሬድን አሁን እኔ እርሰው የሚለው ሰው አልወድም። እና አባ ጊዮርጊስ እውቀት አልነበረውም። ትምህርት እምቢ ብሎ ሲኖር በሐይቅ እስጢፋኖስ ገዳም በቃ አንተ እምቢ ብሎሃል ተብሎ ከገዳሙ ትምህርት እምቢ ስላለው የመነኮሳቱን ምግብ እንዲፈጩ ነው የተደረገው። እስከ 10,000 ስግደት እየሰገደ በጣም ብዙ እንቅብ ይፈጭ ነበረ። እኔ እግዚአብሔርን ለማመስገን ነው እመቤቴ ከልጅሽ ምስጢር እንዲገለጥልኝ ለምኝልኝ፣ እግዚአብሔርን ለማመስገን እንጂ እከብርበት እገንበት ብዬ አይደለም ብሎ ይለምን ነበረ። በእመቤታችን ረድኤት ጸሎት እውቀት ከተገለጠለት በኋላ እመቤታችን ለማመስገን ይላል ገድሉ ላይ የመጀመሪያው መጽሐፍ ወዲያው ደረሰላት፣ ሆህተ ብርሃን እና ሌሊት መጽሐፉ ተደምስሶ ተገኘ፣ ባዶ ብራና። ለምንድን ነው ብሎ ሲጠይቅ ምንስ እውቀቱ ቢገለጥልህ ልጄን ሳታስፈቅድ ይሄንን ድርሰት እንድፈጽመው እርዳኝ ሳትል እኔን በጸሎት እርጂ ሳትል በገዛ ፈቃድህ ለምን ጀመርከው ብላ ነገረችው። አላበጀሁም ብሎ እንደገና ተጸጸተ። ከዚያ በኋላ ድርሰቱ ተገልጦለት ደረሰው ይላል። ስለዚህ እንድናውቅ ነገሩ እጃችን ላይ ቢኖርም የያዝነው ነገር ቢኖርም እግዚአብሔር ካልተጨመረበት እንደማንችል ለማሳየት እግዚአብሔር አንዳንድ ነገሮች እንዲጎሉ ዝም ይላል። የምናያቸውን ዘመዶቻችንን ትተን ከተከተልነው የማይታይ ዘመድ ይሰጣል። እናትና አባታችን የሉም። እግዚአብሔር ግን ሌላ የማናውቀው እናት አባት፣ የእናት ልጃችን እህታችን የለችም እዚህ ሌላ እህት፣ የእናት ልጃችን ወንድም የለም ሌላ ወንድም አብዝቶ ሰጥቶ የሌለንን እንዲኖረን አድርጎ እግዚአብሔር ከኛ ጋር መሆኑን ነገረን። የጎንደር ታሪክ ላይ አንድ ታሪክ አለ። አፄ ፋሲለደስ የጎንደርን ግንብ ፋሲል ግንብን ሲሰሩ ሰርተው ዝም ብለው አንዳንድ ቀን እግዚአብሔር አንድ ባይታዊ ገልጾላቸው ነው እዚህ ላይ ስራ ብለው የነገሯቸው። ኋላ ጸሎቱን አቋረጡ እና ሲያቋርጡ ግንቡን መጣና መብረቅ ሰርተው በጣም ትልቅ ከሆነ በኋላ አቤቱ ብለው ምህላ ሲያስዙ፣ አይ መብረቅ የመጣብህ እንግዲህ እረስተህ ነው እግዚአብሔርን እና እግዚአብሔር እንዲረዳ የእናትና የልጁን ታቦት በቀኝ በግራ አድርገህ ትከልና ይፈጸምልሃል አሏቸው። አደባባይ ኢየሱስንና ግምጃ ቤት ማርያምን ተከሉ። የሆነ ጊዜ ደግሞ ረሱት። አንበሳ መጣና ሰራተኛውን በሙሉ እያንጫጫ በአፉ እያንጠለጠለ ወሰደ። ይኸውላችሁ ቤቱ አለመፈጸሙ ችግር፣ ሰራተኞች መሞታቸው ሌላ፣ አንበሳ የተበላበት አገር ነው ተብሎ ደግሞ ሌላ ቀን ማን ሊመጣልን? ይህ በጣም ችግር እኮ ነው። ይኸውላችሁ እና ምን አለው አንበሶች እንዲገዙላቸው እግዚአብሔርን ስላገለገሉ ዘመዶቻቸውን የግብፅ ወገኖቻቸውን ትተው ኢትዮጵያ ስለመጡ የአውሬ ዘመድ የሰጣቸው ገብረ መንፈስ ቅዱስ ናቸው። የገብረ መንፈስ ቅዱስን ታቦት ትከልና አንበሶች ይበርዳሉ አለ። ፊት አቦ የሚባለውን ተከሉ። እንዲህ እንዲህ እያለ ደግሞ ደዌ ደግሞ መጥቶ ሰራተኞች ጭርስ ደግሞ የሆነ ጊዜ ለዚህ ደግሞ እስራኤልን በበረሃ ታመው እንዳያልቁ የጠበቃቸው ሚካኤል ነው። ስለዚህ የቅዱስ ሚካኤልን ታቦት ትከል ተተከለ። ፊት ሚካኤል። በእነዚህ እየተማጸኑ ሰሩት፣ ሕንፃውም አለቀ። አሁን እኔ የምነግራችሁ ምንድን ነው? ሶባኮ እግዚአብሔር ምስሌነ ይብል እስራኤል፣ ሶባኮ እግዚአብሔር ምስሌነ። ብፁዕ አባታችንም ሁሉም ቦታ ላይ ተገኝተዋል። በዕድሜ ያኑርልን፣ የሀገረ ስብከቱን ሰራተኞች ሁሉ ያቆይልን። ለሁሉም የእግዚአብሔር ቸርነት ከእኛ ጋር ይሁን። እግዚአብሔር ከአንተ ጋር ነው። ከአባቶቻችን ጋር የነበረ እግዚአብሔር ከእኛም ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።